ቅዱሳት መጽሐፍት ምንድን ናቸው? ቅዱሳት መጽሐፍት ስለሚባሉት የተወሰኑ ነገሮችን እንነጋገር እስቲ ዛሬ። ለዛሬ በእነሱ ስለ ቅዱሳት መጽሐፍት ትንሽ ነገሮችን ላካፍላችሁ ነው ያሰብኩት። ዛሬ መስከረም 8 2018 ዓመተ ምህረት ይኸው እንግዲህ ቀኑ ይሄዳል፣ ስምንተኛ ቀን እየሮጠ እግዚአብሔር ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። አባቶች ሲናገሩ በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቁ አካላት በስም በግብር በአካል ሶስት ብልም ሶስት አምላክ ማለት አይደለም፣ አንድ አምላክ ነው እንጂ እንደምን ነው ቢሉ ትንታኔ ይሰጣሉ አባቶች ሰፋ ያለ። ይህ እንግዲህ ከቅዱሳት መጽሐፍት የሚገኝ ነው። በአብ ስም ማመን፣ በወልድ ስም ማመን፣ በመንፈስ ቅዱስ ስም ማመን በሶስት አምላክ ማመን አይደለም። አንድ አምላክ አንድ እግዚአብሔር ሲሆን ብዙ ስሞች አሉት። የብዙ ስሞቹ መገለጫ አይደለም። ይሄ የባህሪ ስሙ ነው። የአካላት የባህሪ ስሙ ነው። አዎ። እና ትንታኔ የሚሰጠው በቅዱሳት መጽሐፍት ነው። መቼም ቤተክርስቲያን ባለፈው እንዳወራ ነው ስለ አባቶች ትምህርት ትላንትና በለቀኩላችሁ ትምህርት ላይ እንደታዘባችሁት ቤተክርስቲያን ያለ ሐዲስ ኪዳን ቢያንስ 50 ዓመት አካባቢ ሐዲስ ኪዳን ሳይጻፍላት ኖራለች። ለምሳሌ ኢትዮጵያዊ ጃንደረባ ሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ መንፈስ ቅዱስ ፊልጶስን ከላከለት በኋላ ያነበው የነበረ ትንቢተ ኢሳይያስንና የነቢያትን ትምህርት ከተረከለት በኋላ አጥምቆት ወደ ኢትዮጵያ ሲልከው አዲስ ኪዳን አስጨብጦ አይደለም የላከው። ማለቴ አዲስ ኪዳንማ አዲስ ኪዳንን ለብሶት ነው እንጂ የመጣው ምን ያስጨብጠዋል? ለብሶት ተጠምቆት ክርስቶስን ተቀብሎ ክርስቶስን ይዞ ከክርስቶስ ጋር አካሉ ሆኖ ነው እንጂ የመጣው። መንፈስ ቅዱስ አድሮበት ጸጋ እግዚአብሔር ተዋህዶ ተስማምቶት ነው የመጣው እንጂ ለኢትዮጵያ በረከት ጃንደረባው ለወገኖቹ ሐዋርያ ሆነ እንደሚሉት ማለት ነው። ጥንታውያን ሊቃውንት ወደ ኢትዮጵያ ብዙ በረከት ይዞ ነው የመጣው። መነሻው ማን ነው? መንፈስ ቅዱስ። መንፈስ ቅዱስ ደግሞ እንዲያድርበት የእሱ ድርሻ ምን ነበረ? ሊሰግድ ኢየሩሳሌም የሚሄድ ጤነኛ ሰው ነው። በሽተኛ መሄድ አይችልም? ይችላል። ጤነኛ ማለት ስለምንድን ነው? ስለ አካላዊ ጤና ጉድለት አይደለም። አእምሮና ልቦናው ጤነኛ ነው። እግዚአብሔርን የሚፈራ፣ ሰው የሚያፍር፣ ሕግና ስርዓት የሚያከብር፣ በአንድ አምላክ ማመን፣ ለአንድ አምላክ መስገድ፣ ለአንድ አምላክ መገዛትን የብሉይ ኪዳኗን ኢትዮጵያ ምስክር የሆነ ጃንደረባ ነው ይሄ። ለዛውም ዝም ብሎ ተራ ጃንደረባ ማረ ባለስልጣን ነው። ተራም ባለስልጣን አይደለም፣ መጽሐፍት የሚያነብ ነው። ተራ አንባቢም አይደለም፣ መርጦ የሚያነብ ነው። ተራ መራጭም አይደለም። ማንበብ ብቻ መስገድ እንዳለበት ስለሚያውቅ ከኢትዮጵያ ሊሰግድ ኢየሩሳሌም የሄደ ሰው ነው። ጋዛ ላይ መንፈስ ቅዱስ ሂድ ተገናኘው ብሎ ሐዋርያው ፊልጶስን ላከለት። ለእኛ ለወገኖቹ ተጠምቆ መጣ። አንተ አሁን ቢራ ጠጥተህ የምትመጣ ለቤተሰቦች ሽታ ታተርፋል አይደል? ነገር ጠጥተህ ብትመጣ ለቤተሰቦች ነገር ታተርፋል። ሽቶ ነስንሰሽ ብትመጪ እህቴ ለቤተሰቦችሽ የሆነ መልካም መዓዛ ታደርሻለሽ። ሽቶ የሚያስጠላ ቢሆንስ አይደል? የሚቀፍ የሚያስጠላ በቃ እጅ እጅ የሚል በዛ ከዛ ቦታ ቶሎ ጥርግ በሎ የሚያስብል አይነት ሽቶ ይሆናል። ፀጉር ተቆጥሎ ጥፍር ተቀጥሎ ስንት አይነት ነገር ተቀጣጥሎ እንደ ተለብደን ተለጥፈን የድሮ ደብተር ይመስል እግዚአብሔር ሰው አድርጎ ቢፈጥረን ይሄ ከቅዱሳት መጽሐፍት መራቅ ነው። ምክንያቱም ውበቱ እግዚአብሔር ያልሆነለት ሰው፣ እግዚአብሔር ውበቱ ያልሆነለት ሰው ወደ ቅዱሳት መጽሐፍት የምትመራዋን ቤተ ክርስቲያንን አያውቃትም። መስገድን አያውቅም። መጾም፣ መጸለይ፣ እግዚአብሔርን ማምለክን አያውቅም። ይህ ጃንደረባ ግን ያውቃል። ኢትዮጵያዊ ነው፣ ተራ ኢትዮጵያዊ አይደለም። ባለስልጣን ነው፣ ተራ ባለስልጣን አይደለም።
አንባቢ ነው፣ ተራ አንባቢ አይደለም። ሰጋጅ ነው፣ ተራ ሰጋጅ አይደለም። እግዚአብሔርን ደስ የሚያሰኝ ማንነት ያለው ትሁትና የተረጋጋ ለመንፈስ ቅዱስ የሚመች ለእግዚአብሔር የሚመች ጤነኛ ሰው ነው። ጤነኛ ባለስልጣን ነው። ጤነኛ አንባቢ ነው። ጤነኛ ጸሎተኛ ነው። ጤነኛ ሰጋጅ ነው። ጤነኛ የቤተሰብ አካል ነው። ለወገኖቹ ጤነኛ የሆነ የሚያኮራ ደስ የሚያሰኝ ሰው ነው። የዚህ አይነት ሰው የመንፈስ ቅዱስን ጸጋ ንብ መልካም መዓዛ ወዳለው አበባ እንደምትሄድ መንፈስ ቅዱስ እንዲያድርበት የሚስብ ማንነት አለው። ስለዚህ መንፈስ ቅዱስ ሂድ ወደ ጋዛ፣ እዛ አንድ የኔን ሰው ታገኛለህ፣ አናግረው ተብሎ አዎ ፊልጶስ መጣ። የምታነበውን ታስተውሏለህ አለው። ኢትዮጵያዊው ጃንደረባ የሚባለው የነ ዲያቆን ሄኖክ ኃይሌ ማህበር የምታውቁት ነው። እኔም አውቀዋለሁ፣ ተምሬበታለሁ። ከዲያቆን ሄኖክ ኃይሌ ጋርም የተወሰኑ ነገሮች የኢትዮጵያ ጃንደረባው ማህበር ማስተካከል ስላለበት ተነጋግረን የበኩሌን ሀሳብ ሰጥቻለሁ። ምክንያቱም ለቤተ ክርስቲያን በሽታ የሆነ ምንም ነገር አያስፈልጋትም። ሸክም ይበቃታል። ያላት ሸክሟ ዓለም የሚያመጣባት ሸክም ይበቃታል። የቤተ ክርስቲያን ልጆች ደግሞ እናውቃለን ብለን የተረዳነው ነው ብለን መልካም የሰራን መስሎ እንዳናጠፋ መመካከር አለብን። አሁን ይሄን የምላችሁ ለምንድን ነው? ለምሳሌ እኔ አሁን ይሄን ዩቲዩብ ስሰራ መረጃ ለማስተላለፍ ብቻ አይደለም። ስራ ፈት ነኝ፣ ገንዘብ ያስፈልገኛል። የትራንስፖርት የታክሲ መንቀሳቀሻ፣ ሻይ ብጠጣ፣ ብስኩት ብበላ፣ ኬክ ብገምጥ፣ ወተት ብጨልጥ ደስ ይለኛል። ጫት ብቅም እንኳን አልፈልግም፣ ብትጋብዙኝም አልፈልግም። መጠጥ እናስክርም ብትሉ አይመቸኝም። ምንም የማይመች ነገር አይመችም። ግን አሁን የዩቲዩብ ሳንቲም ሰርቶ መጽሐፍ ብገዛበት፣ ሰው ብጠይቅበት፣ እናንተ ሰው ብጠይቅበት ስላችሁ ትላንትና የት ነበርኩኝ? ወደ ካራ አካባቢ አጃምባ የወታደር ሰፈር የሚባል ኮንዶሚኒየም ትልቅ ሰው አሉ። እሳቸውን ልጠይቅ ሄጄ አንዱ ሲክለፈለፍ እንግዲህ ማን እንደተክለፈለፈ አላውቅም። ብቻ ግን በመኪና ተገጭቶ ሰው ሲሞት አየሁ። በጣም ልብ ይነካል። እናቴ ከጓደኛዋ ጋር ተገጭታ ስትሞት አላየሁም። ትላንቱ ግን ሲገጭ አላየሁም። ሞቶ ግን አስከሬን ሊያነሱ ሲሉ ያ ሁሉ ሕዝብ ባለበት አየሁ። በጣም በጣም ልብ ይነካል። ምን ይደረግ እንግዲህ እግዚአብሔር አይደለ ተገጭ አለው፣ እግዚአብሔር አይደለ ግጭ አለው። ለመገጨትም ለመግጨትም እናቴ አሁን እናቴ እንግዲህ እግዚአብሔር ተገጭ አላላት፣ ሹፌሩን ሂድ እና ግጭልኝ አላለው እግዚአብሔር። አኗኗራችን እንደዚህ ነው። በእርግጥ እግዚአብሔር ቤትም ሆነ ቤት ያው ካልፈቀደ ሰው አይሞትም። በምንም ይሁን ምክንያት ግን ለምን እንሆናለን? ክርስቶስን ለማሰቀል ምክንያት የሆነ በ30 ብር ለሸጠው ለዛ ሰው ወዮለት እኮ ነው የተባለ። ምክንያት ለምን እንሆናለን? ሰው እንዲሞት፣ ሰው እንዲራብ፣ ሰው እንዲሳቀቅ፣ ሰው እንዲጨነቅ፣ ሰው እንዲጠፋ፣ ሰው እንዲያዝን፣ ሰው እንዲያፈር፣ እንዲሸማቀቅ፣ እንዲኮማተር፣ እንዲጨማደድ፣ ኩርምት ጭብጥ እንዲል ሰው ለምን እናደርጋለን? ለምን ምክንያት እንሆናለን? ይሄ የቅዱሳት መጽሐፍት ጥረት ነው። የሚያንቀዠቅዠው ሹፌርን የሚያንቀዠቅዠው የሚያክለፈልፈው መጽሐፍት ስለማያነብ ነው። እግረኞች የምንንቀዠቀዠውና የምንክለፈለፈው መጽሐፍ ስለማናነብ ከቅዱሳት መጽሐፍት ጋር ቀረቤታ ስለሌለ ነው። ቅዱሳት መጽሐፍት ምንድን ናቸው? ልቦለድ ናቸው? ሳይንስ ናቸው? ባዮሎጂ፣ ኬሚስትሪ እንደምናጠናው ናቸው? ወይስ የጥበብ የኪነ ጥበብ መዝናኛ ናቸው? ግጥም ናቸው? ተረት ተረት ነው የሚያወሩት ስለ ትዳር፣ ስለ ኑሮ፣ ስለ ቤተሰብ አያያዝ፣ ስለ ዓለም፣ ስለ ማዕድናት፣ ስለ ወርቅ፣ ስለ አልማዝ፣ ስለ ሰማይ፣ ስለ ምድር፣ ስለ ስልጣን፣ ስለ ሀብት፣ ስለ ዝና፣ ስለ ክብር፣ ስለ ምንድን ነው የሚያወሩት ቅዱሳት መጽሐፍት? እንደው ሌላ መጽሐፍ ስናነብ የምናገኘው ነገር ትንሽ ፈገግ ማለት፣ ማዘን፣ መጨነቅ፣ መሳቀቅ፣ እውቀት ማግኘት ምናምን ሊሆን ይችላል። ሞራላችንን ወኔያችንን መገንባት፣ አስተሳሰባችንን ማስፋት ሊሆን ይችላል። ቅዱሳት መጽሐፍት የሚያነብ ሰው ግን ይቀደሳል። የእግዚአብሔር መንፈስ አለበትና ይቀድሰዋል።
ይቀድሰዋል። የሚያነበውን ሰው ይቀድሰዋል። ተሸካሚና ተጠቃሚ ይለያያል አይደል የሚባለው። አንዳንድ ደግሞ ወንድም እህቶቻችን በተለይ በፕሮቴስታንት ዓለም ላይ ያሉ ሙስሊሞችም ዛሬ ዛሬ በደንብ ነው መጽሐፍ ቅዱስን የሚያነቡት። መጽሐፍ ቅዱስን በዚህ ዘመን የማያነብ ሰው በእርግጥ ለማግኘት ይቸግራል። ምክንያቱም አለዋ ቁም ነገር አለ። ቁም ነገር ያለው ቦታ ላይ ደግሞ ጆፌ አሞራም ቢሆን ጤነኛም ያንዣብባል። ጆፌው ሊነጥቅ፣ ሊገምጥ፣ ሊቦጭቅና ሊቦድስ፣ ሊያወራና እንቶ ፈንቶ ሊያወራ ነው። ጤነኛው ሊበላ፣ ሊጠቀም፣ ሊለብስ፣ ለሰው ሊጠቅም የእግዚአብሔር መንፈስ ቅዱስ እንዲዋሃደው ነው። ቅዱሳት መጽሐፍ ኢትዮጵያዊው ጃንደረባ ሲያነብ ነበረ። ሲንቀዠቀዥ አልነበረም። በሰረገላው ሲክለፈለፍ አልነበረም። የተረጋጋ ነው። ቅዱሳት መጽሐፍት ያረጋጋሉ። የነቢያትን መጽሐፍ አንብብ፣ ትንቢተ ኢሳይያስ፣ የመዝሙራትን መጽሐፍት አንብብ፣ የነገስት መጽሐፈ ነገስት፣ የኦሪት መጽሐፍት፣ የትኛውንም መጽሐፍ ቅዱስ አንብብ፣ የቅዱሳት መጽሐፍ ገድላት፣ ድርሳናት አንብብ። ለምን? የእግዚአብሔር መንፈስ ስላለበት ጉዳይ ነው የሚያወሩት። የእግዚአብሔር መንፈስም አለባቸው። የጻፏቸውም ቅዱሳን ሰዎች ናቸው። የሚያወራውም ስለ ቅድስናና ስለ ቅዱሱ እግዚአብሔር ነው። ዓላማውም መቀደስ ነው። ስለዚህ የቅዱሳት መጽሐፍት ይቀድሳል። ቅዱሳት የሚለው ቃል ቀደሰ፣ ይቄድስ፣ ይቀድስ፣ ይቅድስ፣ ቀድሶ፣ ቀድሶት፣ ቀዳሲ፣ ቀዳሲያን፣ ቀዳሲት፣ ቀዳሲ፣ ቅዱስ፣ መቅደስ እያልንም ከምናረባው ቀደሰ ከሚል ግስ የተገኘ ነው። ቀደሰ ለየ፣ ለየ የሚለው ቃል ይበቃናል። አንድ ብዙ ትርጉም አለው። ለየ፣ አመጠረ፣ አንጠረጠረ፣ ባረከ፣ አመሰገነ ይሆናል። ይሄ ብዙ ትርጉሞች አሉ። ቀደሰ የተለየ መጽሐፍ ማለት ነው። የተለየ ነው። ልብ ወለድ አይደለም፣ fiction አይደለም፣ የትምህርት የዩኒቨርሲቲ መመራመሪያ document አይደለም። ልትጠቀምበት ትችላለህ። ሙስሊሞች ሊጠቀሙበት ይችላሉ። ጆቫ፣ የተለያዩ እምነት ድርጅቶች አሉ። የዓለማዊ መንግስታት ሊያነቡት ይችላሉ። የተለየ መጽሐፍ ነው። ግን ይሄ ከሌሎች ጋር የሚደምረው ነገር የለም። ለምንድነው የሚደምረው? የለ አንድ ጊዜ ለቅዱሳን ስለተሰጠ ቅድስና፣ ስለ ቅዱሱ እግዚአብሔር ከሰው ጋር ስላለው ፍጥረታት ጋር ስላለው ውህደት፣ ስምምነት፣ በረከትና ጸጋ፣ ሀብትና ረድኤት የሚያወራ የተለየ መጽሐፍ ስለሆነ ቅዱስ ይባላል። መጽሐፍ ቅዱስ ነው። መጽሐፍ ጸሐፈ ከሚል የግዕዝ ግስ የወጣ ነው። ጸሐፈ ጻፈ ነው። በቁሙ ጻፈ ወደሚል ነው። ጻፈ፣ አዎ፣ ገለጠ፣ በወረቀት በስነ ጽሁፍ ፊደል ባላቸው ቃላት ገለጸ ነው። ቅዱሳት መጽሐፍት ማለት ደግሞ የተለዩ ጽሕፈቶች፣ የተለዩ ሐሳቦች፣ እግዚአብሔራዊ የሆነ መልእክት የሚቀድስ ሐሳብ ያላቸው መጽሐፍት ማለት ነው። እነዚህ ከክርስቶስ ልደት በፊት የነበሩት ብሉይ ኪዳን ይባላሉ። ከክርስቶስ ወዲህ ያሉት ሐዲስ ኪዳን ይባላሉ። የብሉይ ኪዳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፕሮፌሰሮች መጋቤ ብሉይ ይባላሉ። የሐዲስ ኪዳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶክተሮችና ፕሮፌሰሮች መጋቤ ሐዲስ ይባላሉ። መጋቤ ብሉይ ወይም መጋቤ ሐዲስ ለመባል ደግሞ መጀመሪያ የቅኔ፣ የጽሕፈት፣ የፊደል፣ የቋንቋ ብቃት የግድ ይጠይቃል። ያን ደግሞ እጅግ ከግጥም፣ ከስነ ጥበብ፣ ከፍልስፍና፣ ከየትኛውም ስነ ጽሁፍ ለየት የሚለውን ዶክተር ኃይሉ ሀብቱ Aksum: A Glimpse into an African Civilization ባሉት መጽሐፋቸው እንደገለጹት ከየትኛውም ሼክስፒር ይሁን ሆሜር፣ የትኛውም ምድር ላይ ያለ ገጣሚ፣ ዛሬ ለምን ሲሳይም ያለው እንግሊዝ ሀገር ያለው ለምን ሲሳይም ይሁን ጸጋዬ እሸቱ፣ ስብሐት ገብረ እግዚአብሔር በል ማን፣ አለማየሁ እሸቴ ነው አለማየሁ ሞገስ ወይስ የትኛው? ግጥም ጻፍ ከሚለው ከነ ዮፍታሔም ሊሆን ይችላል። ከባለቅኔዎቹ ለየት የሚል ቅኔ ነው። ዝም ብሎ ግጥም አይደለም። ቃላትን ደርድሮ ስንኝ አቆራኝቶ ይሄ ትንሽ ለየት ይላል። ዜማ አለው፣ ፍልስፍና አለው፣ የእውቀት ንባብ ልምድ አለው። እጅግ ሰፊ የሆነ የጠለቀ እንደሆነ ዶክተር ኃይሉ ሀብቱ Aksum: A Glimpse into an African Civilization በሚለው መጽሐፋቸው ገልጸውታል። መጽሐፉን ብዙ ሱቅ ላይ እየተሸጠ ስላልሆነ ፍላጎት ያላችሁ ሰዎች የት እንደምታገኙ ጠቁማችኋለሁ። በውስጥ ልታነጋግሩኝ ትችላላችሁ። በአማርኛ ደግሞ የሚያሳትሙት ከሆነ ወደፊት ከዶክተር ኃይሉ ሀብቱ እናገኛለን ይመስለኛል። ሀሳቡ እንዳላቸው አጨዋውተውኛል። የ83 ነው 84 ዓመቱ ዶክተር ኃይሉ ሀብቱ ማለት ነው። እና ለማንኛቸውም ወዳጄ ቅዱሳት መጽሐፍት የእግዚአብሔር መንፈስ ስላለባቸው ወደ ቅድስና፣ ወደ መልካምነት፣ ወደ ተስተካከለ፣ ወደ ተረጋጋ፣ ወደ ተደላደለ ማንነት የሚመሩ ናቸው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፕሮፌሰሮች በመጽሐፍት ዙሪያ ቢያንስ ሁለት አሉ። ዋና ዋና የብሉይ ኪዳን ፕሮፌሰሮች እና የአዲስ ኪዳን ፕሮፌሰሮች ሊቃውንት አሉ ማለት ነው። አዲስ ኪዳኑን በተመለከተ ጀማሪ ያለ፣ የመጨረሻው ጥግ ላይ ያለው መጋቤ ሐዲስ ይባላል። የብሉይ ኪዳንን በተመለከተ ጀማሪ ያኔ አንተ ቢጤ፣ አንቺ ቢጤ፣ እንትና ቢጤ የሚያነባ አለ። ሰንበት ተማሪ፣ ወጣት፣ ጎረምሳ የሆነ ዩኒቨርሲቲ ያለ ሽማግሌ፣ አሮጊት ዳዊት የሚደግም አለ። ይሄ ጀማሪ አለ። ትንሽ ደግሞ ገፋ ያደረገ አለ። በደንብ ደግሞ የተማረ በብሉይ ኪዳን ላይ ተጠያቂ የሆነ ሊቅ መጋቤ ብሉይ ይባላል። ይህ እነዚህ እንግዲህ የሐዲስና የብሉይ ኪዳን መጽሐፍት አስራው መጽሐፍት፣ ዋና መጽሐፍት፣ አምዶች የቤተ ክርስቲያን Nature and Scripture ይላል Father ዶክተር ጆሲ ጃኮብ ህንዳዊው ቄስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ሥላሴ ሲያስተምረን nature and scripture speaks about God፣ እግዚአብሔር ራሱን ከገለጸባቸው መንገዶች መካከል ከሰው ውጪ ያሉ ሁለት ወሳኝ መንገዶች አሉ። እግዚአብሔር ለእኛ ለሰዎች ራሱን ያስተዋወቀባቸው ሁለት መንገዶች አሉ። አንዱ ተፈጥሮ ነው። ሁለተኛው ስነ ጽሑፍ መጽሐፍት ናቸው። Nature አንደኛው ነው። Nature ሁለተኛው scripture ቅዱሳት መጽሐፍት ናቸው። Nature and scripture ራሱን ለሰው ልጆች ከገለጸባቸው ሁለት መንገዶች መካከል ናቸው። ቅዱሳት መጽሐፍት እንግዲህ እንደነገርኳችሁ ወይም እንደሚታወቀው ወይም እንደተማርነው ወይም ሊቃውንት እንደሚያስተምሩን ቅድስት ቤተ ክርስቲያን በአዲስ ኪዳን ያለችው ቅድስት ቤተ ክርስቲያን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ አማካኝነት ከተመሰረተች፣ ለዚህም ቅዱስ ገብርኤልና እመቤታችን ቅድስት ድንግል ማርያም ያደረጉት ውብ ንግግር ከተፈጸመ በኋላ ሐዋርያት በዓለም ዙሪያ ሲበተኑ መተዳደሪያ መጽሐፍት አልነበራቸው። መጽሐፋቸው መንፈስ ቅዱስ ነው። መተዳደሪያቸው መንፈስ ቅዱስ ነው። መሪያቸው መንፈስ ቅዱስ ነው። ነገር ግን የስርዓት የወግ የሀብትና የጸጋ ግምጃ ቤት ነችና መንፈስ ቅዱስ ነውና ቤቷ ውስጥ ያለው የተለየ ጸጋ የጥበብ የሚሰጥ አምላክ ነውና ያለው አናገራቸው በልዩ ልዩ መልክ፣ አንዱን መልእክት እንዲጽፍ፣ አንዱን ራእዩን እንዲጽፍ፣ አንዱን የሐዋርያት ያደረጓቸውን ስራዎች በእንቅስቃሴያቸው በቆይታቸው በህብረት በነበሩት ሰዓት ያደረጓቸውን የሐዋርያት ስራ እንዲጽፍ፣ አንደኛው ወንጌል እንዲጽፍ፣ ሌላኛው ደግሞ እነዚህን የተጻፉትን እንዲያብራራ፣ ሌላኛው እንዲሰብክ፣ ሌላኛው እንዲሾም፣ ሌላኛው በልሳን እንዲናገር፣ ሌላኛው እንዲፈውስ፣ ሌላኛው እንዲያጠምቅ፣ ሌላኛውን ልዩ ልዩ የቤተ ክርስቲያን ስራዎችን እንዲሰራ ልዩ ልዩ ጸጋ የእግዚአብሔር መንፈስ ሰጠ። ይሄ እንግዲህ መጽሐፍት ተጽፈው በተለያዩ ሰዎች የተጻፉት መጽሐፍት ተሰብስበው 300 አካባቢ አራተኛው ወይም ሶስተኛውና አራተኛው ክፍለ ዘመን ላይ ቀኖና ወደ ማውጣት ተሄደ። ምክንያቱም ቅዱሳት ናቸውና መጽሐፍቱ ከሌሎች ተራ መጽሐፍት ተራ ዓለማውያን ዶክተሮችና ፕሮፌሰሮች የእግዚአብሔር መንፈስ ከሌለባቸው የሰው ልጅ ውጤቶች ከሆኑ የአእምሮ ጭማቂ ልምዱን፣ ሕይወቱን፣ ቆይታውን በምድር ላይ ያለውን እውቀት ዝንባሌ ካካፈለው ከፈጠራ ከድርሰት ከዚህም ገፍቶ ከጥንቆላና ከድንቁርና መጽሐፍት ከርኩሰት መጽሐፍት ለመለየት ቅዱሳት መጽሐፍትን ቀኖና አባቶቻችን ሰሩ። ውብ የሆነ ቀኖና አዘጋጁ። እንግዲህ እኛ ኢትዮጵያውያን ስለሆነን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካላት ስለሆነን ቅዱሳት መጽሐፍትን እየሳብን እንደ ንብ እየመጠጥን 81 አስራ መጽሐፍት አሉን ማለት ነው። አንዱ ቅዱስ መጽሐፍ ላይ ከብሉይ 46 ከሐዲስ 35 ጠቅላላ 81 አለ። ስምንቱ የስርዓት መጽሐፍት በየትኛውም አብዛኛው ገበያ ላይ ባለው ላይ አይገኙም። ዲድስቅልያ፣ ዲዳኬ የመሳሰሉት መጽሐፍት አይገኙም። ቀለሜንጦስ እንደዚህ እየተባሉ ሌሎች 8 አሉ። 27ቱና የተቀሩት 46ቱ የብሉይ ኪዳን መጽሐፍት አንድ ላይ ይገኛሉ። ግልጽ ነው አይደለ? ስለዚህ ስምንቱን የስርዓት መጽሐፍት በልዩ ሁኔታ ማወቅ ይጠይቃል። ብዙዎቻችን አናውቃቸውም። እኔም ለማንበብ ሞክሬ ነበር። በጣም ማስተዋል ይፈልጋሉ። እንኳን እነሱን የያዝናቸው ቅዱሳት 81 እንኳን 81ዱን የያዝነው 70 ምናምን እንኳን 70 ምናምኑን አንዱን በአግባቡ የሚያነብ ሰው ማነው ነው። እግዚአብሔር ረድቶኝ ዛሬ ጠዋት ቤተክርስቲያን ሄጄ ስለነበረ ዳዊትን አነበብኩ፣ ደገምኩ። ደገምኩ ለማለት እንኳን የኔ ቢጤ ማለት የለበትም። ምክንያቱም ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ የሚባሉ የግዕዝ አነባበቦችን እንደገና ደግሞ የቃላቶቹን ትርጉም እንደገና ሚስጥራቱን ያልተረዳ ሰው ዝም ብሎ ደገምኩ ቢል አያስኬድም። ደገምኩ ለማለት እውቀት፣ ማስተዋል ከመንፈስ ቅዱስ ጋር አብሮ መሆን ይጠይቃል። እኔ አነበብኩ በቃ እንዳይቀርብኝ ለወጉ። ያው እግዚአብሔር ይሰማል። እግዚአብሔር የድሃይቱን ጩኸት ይሰማል። የፕሮፌሰሩን ብቻ አይደለም የሚሰማው። እግዚአብሔር አዎ የባለጸጋውም ድምፅ ብቻ አይደለም የሚሰማው፣ የችግረኛውን የምስኪኑን ጩኸት ይሰማል። እግዚአብሔር የተመራማሪውን ብቻ አይደለም የሚሰማው፣ የደንቆሮውንም ጸሎት ይሰማል። ምክንያቱም ከድንቁርና ያወጣል እግዚአብሔር። የታመመውን ይሰማል፣ የጤነኛውን ብቻ አይደለም። ከተማ ያለውን ብቻ አይደለም የሚሰማው፣ ገጠር ያለውንም ይሰማል። እግዚአብሔር ሀገር ውስጥ ያለውን ብቻ አይደለም የሚሰማው፣ ውጭ ያለው በስደት በጭንቀት በሐዘን በችግር በእስር ቤት ያለው በሐኪም ቤት ያለውንም ይሰማል። ስለዚህ በምችላት አቅም ጸለይኩ ማለት ነው። እናንተም አንብቡ። ይሄን ቢያንስ በየቀኑ ከቅዱሳት መጽሐፍት ሳታነቡ አትደሩ። የሚያመልጣችሁ የሚቀርባችሁ እናንተ ናችሁ። ምክንያቱም በእግዚአብሔር ተልከው ቅዱሳን ሰዎች ቅዱስ የሆነ መልእክት ነውና ያስተላለፉበት በእግዚአብሔር መንፈስ ቅዱስ የተቃኘ ስለሆነ ብታነቡት ትጠቀማላችሁ። እንደ አብዛኞቹ ወንድም እህቶቻችን፣ ቤተሰቦቻችን እንደ ፕሮቴስታንቶቹ ተሸካሚ አትሁኑ፣ ተጠቃሚ ሁኑ። እመቤታችን ቅድስት ድንግል ማርያም ሐዲስ ኪዳንን አላነበበችም፣ ኖረችው። ሐዲስ ኪዳን አልተጻፈላትም፣ ጻፈችው፣ አሳየችን በተግባር። የመጀመሪያ የሐዲስ ኪዳን ወንጌል እሷ ነች። የመጀመሪያ የሐዲስ ኪዳን ጽሑፍ እሷ ነች። የመጀመሪያዋ ሐዲስ ኪዳን አንባቢ፣ ሰሚ፣ ተርጓሚ፣ ተናጋሪ፣ ሰባኪ፣ ጸላይ፣ አስተባባሪ ሆነች። በእግዚአብሔር ፊት ቅድስት ሆና የተገኘች ለሐዲስ ኪዳን ሐዋርያ፣ ለሐዲስ ኪዳን እናት፣ የሐዲስ ኪዳንም አባት መሆን የምትችል በእርግጥም የሐዲስ ኪዳን ሐዋርያ የሆነች የሐዋርያት አለቃ መሆን የምትችል ሐዋርያዊ የሆነ ማንነት ውስጥ ያለች የልጇ የመድኃኔ ዓለም የኢየሱስ ክርስቶስ እናት ነች። በእርግጥ ሴቶች መሆን የሚገባቸውን የመጨረሻውን ሆና ያሳየችን እርሷ ነች። እመቤታችን ቅድስት ድንግል ማርያም ሐዲስ ኪዳን ቀድሜ እኔ ስላገኘሁት፣ ሐዲስ ኪዳን ቀድሞ እኔ ጋር ስለደረሰ፣ እኔ ስለሆንኩኝ ያገኘሁት፣ ቄስ ካልሾምኩ፣ ጳጳስ ካልሾምኩ፣ ካልቀደስኩ፣ ቤተ ክርስቲያን መሰረት ካልጣልኩ፣ ዲያቆናትን ካላስተማርኩኝ ብላለች ብላለች። ሰምታችኋል? አልሰማንም፣ አላየንም፣ በወንጌልም አልተጻፈም፣ አባቶቻችን አልነገሩንም። እመ አምላክ ወላዲተ አምላክ የእግዚአብሔር ምርጥ ዕቃ ምርጥ አካል ማደሪያው የሆነች ማህደረ መለኮት ወላዲተ አምላክ እመብርሃን ቅድስት ድንግል ማርያም እንዲህ ያለ ስራ ውስጥም አትገባም። እሷ ለእግዚአብሔር ሐሳብ ትክክለኛ ሴት ነች። ዛሬ ትክክለኛ ሴቶች ናቸው ስለ ሴቶች የሚያወሩት። ስለ ሴትነት ለማውራት ሴት መሆን ይጠይቃል። ለዛውም ሴት መሆን ብቻ አይደለም፣ እግዚአብሔር እንደፈጠረሽ ሴት ለመባረክ ዝግጁ የሆንሽ ከእግዚአብሔር እጅ በረከትን ለመቀበል ዝግጁ የሆንሽ የሆንክ የሆንን ሰዎች መሆን ይጠበቅብናል። ዛሬ እህቶቻችን ሴቶች አይመስሉም። ስለ ሴት ሲያወሩ የሆነ ስለ እንስሳ የሆነ አካባቢ ስላሉ አውሬዎች የሚያወሩ ነው የሚመስለው። እውነት ለመናገር ስለ ወንዶችም የሚያወሩ የወንዶች ጉዳይ የሚል ድራማ ነው ፊልም አለ አያችኋለሁ። እንዲህ አላየሁትም። እኔ ተራ ዝርክርክ ነገር እንዲህ ባላይ ደስ ይለኛል በእውነት። እንግዲህ ጥሩ ከሆነ አላቅም፣ ንገሩን፣ አካፍሉ። በነገራችሁ ላይ እንዲህ አይነት ትምህርት እንዲህ አይነት ቁም ነገር የተሻለ መስራት የምችልበትን ብዙ ድንቁርና አለኝ በብዙ አቅጣጫ። አንደኛው ዩቲዩብ አጠቃቀም፣ ገንዘብ መፍጠር በዩቲዩብ አልችልም። የተማርኩት ትምህርት አለ፣ እውቀት አለ። እውቀቴን እያካፈልኩ ከዚህ ድሃ ቆረቆር ከሆነ የኢኮኖሚ መዛባትና ከኑሮ ግሽፈት እንድወጣ ሀሳብ አስተያየት ያላችሁ ሰዎች ብትሰጡኝ ደስ ይለኛል። ገንዘብ በፍጥነት የሚገኝ ከሆነ ማግኘት ስለምፈልግ እውቀቱ ያላችሁ ሀሳቡ ያላችሁ ሰዎች ሁሉን ላቅ አልችልም። እኔም የተማርኩትን ነው የማውቀው። እሱንም በትክክል የማውቀውን እያካፈልኳችሁ ያለሁትን ያህል ነው። ስለዚህ ማላውቀው ማዕት ነገር ስላለ ተረዳድተን ተጋግዘን ይሄን ዩቲዩብ ገጽ ለፌ ወለፌ ብየዋለሁ። ለፌ ወለፌ። ስለዚህ ይሄን ለፌ ወለፌ ያልኩትን የዩቲዩብ ገጼን አሁን ደግሞ ስሙን ቀይሬ ለፌ ወለፌ አድርጌዋለሁ። እንግዲህ ይሄኛው ስም ትንሽ ለሻል ያለ ይመስለኛል። ሀሳብ አስተያየት ካላችሁ እስክረጋጋ አንድ ልብና አንድ ሀሳብ ሆኜ የተሻለ ስራ እስክሰራ፣ ቢሮ እስክከፍት፣ ሰራተኛ እስክቀጥር፣ የተሻለ ሀብታም እንደዚህ በሀገራችን በዩቲዩብ ላይ ጎበዝ እንደሆኑ ሰዎች ብሆን ደስ ይለኛል። እንዴ እንዴት ነው ማልመኘው? እንዴ ጤነኛ ሆኖ ቆማጣ ለመሆን የሚመኛል? ዓይን እያለው ዕውር ለመሆን የሚመኛል? በእግሩ እየሄደ መኝታ ላይ ካልተኛው የሚልና የሚጸልይ በሽተኛ ለመሆን የሚጸልይ አለ? ተወልዶ መሞትን የሚጸልይ አለ? እንግዲህ ብዙ ጤና የተዛባብን ብዙ ነገር ስላለ ጤነኛ ስንሆን ግን ምንድን ነው ለመሻሻል፣ ምክንያቱም እግዚአብሔር እግር ሲሰጥ እንድትሄድበት፣ ዓይን ሲሰጥ ዞር ዞር እያልክ እንድታይ፣ እጅ ሲሰጥ እንድትነካካ ነው። አፍ ሲሰጥ ምላስ ሲሰጥ እንድትጎርስ እንድትናገር ነው። ጆሮ ሲሰጥ እንድትሰማ፣ አእምሮ ሲሰጥ እንድታስብ፣ እንዳስብ እንድናመላልስ ነው። ልክ መጋቤ ሐዲስ ሮዳስ ደሳለኝ ሮዳስ ታደሰ አበበ እንዳለው ምንድን ነው ያለው? ኩላሊስ ያጤሰውን ልብ ያመላለሰውን አእምሮ የወረሰውን ነው ናላ የወረሰውን ሲል ሰማው። ደስ ይላል፣ ቆንጆ ነው። ስለዚህ የአባቶች ንግግር አለ። ይሄ እንግዲህ ከቅዱሳት መጽሐፍት አካባቢ ሲውል ሰው ቁም ነገር ነው የሚያገኘው። እና ቅዱሳት መጽሐፍት ብዙዎቹ ይጨነቃሉ፣ ግራ ይጋባሉ። 81 66 በሚሉ አንዱን እኮ ለጠቢብ አሐቲ ቃል ትበቅዕ ይላሉ ሊቃውንት። በሳሎቹ መንፈሰ እግዚአብሔር ያደረባቸው ቅድስና ያልተለያቸው ለእግዚአብሔር የሚመቹ ታላላቅ አባቶች ለጥበበኛ አንድ ቃል ይበቃዋል ይላሉ። አንድ መጽሐፍ አይደለም፣ 66 መጽሐፍ አይደለም፣ 81 መጽሐፍ አይደለም፣ 1000 መጽሐፍ መቁጠር አይደለም። ድርሳናትና ገድላት፣ ስንክሳርና ታምራትን፣ ልዩ ልዩ የሚስጥራት መጽሐፍትን፣ የሊቃውንትን መጽሐፍት ማንበብ አይደለም። ለጠቢብ አንዲት ቃል ትበቃዋለች። አይደለም እንዴ? አዎ ነው። መጽሐፍት ይላሉ፣ መጽሐፍት ይላሉ። ልበቀና አውቆ ለተኛ ግን ቢቀሰቅሱት አይሰማም እንዲል 81 አይደለም አንድ ብታነብለት አውቆ የተኛ ሰው አይሰማም። ክርስቶስን እንዲህ ብሎ የሳለ ሰው እና እሱ እንደሳለው እንዴት ነው የምታስረዳው? መጽሐፍ ጠቅሰህ የእሱን ድንቁርና መጀመሪያ መግፈፍ ነው። ድንቁርናውን፣ እውቀቱን፣ አለማወቁን፣ አለመማሩን፣ መሀይም መሆኑን ምናልባት ድንዝ ማለቱን መግለጽ መጀመሪያ ያስፈልጋል። መቼም ሰው ደደብ አይባልም። ደደብ ከሆነ ደደብነቱን ግን ማስረዳት ግድ ያስፈልጋል። እንዲህ ግዴታ ነዋ። ማያውቀውን ነገር አውቃለሁ ብሎ እንዴት ቁልፍ ትሰጠዋለህ? የመኪናህን ቁልፍ ንዳ ብለህ ነድቶ ለማያውቅ ሳይክል እንኳን መኪና ሳይክል ጋር ደርሶ ለማያውቅ ሰው አታረገው። የቅዱሳት መጽሐፍት ሚስጥር ላልገባው ሰው ስለ 81 ቁጥር ስለ 81 መጽሐፍት ከማንበቡ በፊት ያነበባት ገብታው ከሆነ ማንበብ እንደሚችል መጽሐፍትን እንደሚያነብ ሌሎች መጽሐፍት እንኳን የእግዚአብሔርን መጽሐፍት፣ የእግዚአብሔር መንፈስ ያለበት በቅዱሳን ሰዎች የተጻፈ ቅዱስናን የሚፈልገውን መጽሐፍ ከመረዳት በፊት ተራ መጽሐፍ እንደሚያነብ፣ እውቀት እንዳለው፣ ጤነኛ እንደሆነ፣ በሽተኛ እንዳልሆነ፣ ንቅል እንዳልሆነ ማወቅ ይጠይቃል። ከማንም ቅዠታምና እብድ ጋር፣ ሰነፍና አእምሮ ማስተዋል ከራቀው ጋር 81 66 እያልክ መጨቃጨቅ አይጠበቅብም። ለምን ኃይል ታባክናለህ? ስለ ቅዱሳት መጽሐፍት ስታወራ ሰፋ ወዳለ፣ ረቀቅ ወዳለ፣ ከፍታ ወደሚፈልግ፣ ተስፋ ወዳለው፣ ወደ ተሻለ ዓለም እየመራኸው ስለሆነ ሰውን የተሻለ ለመሆን የሚያበቃ የልቦና ዝግጅት፣ የአእምሮ ፈቃድ ያስፈልጋል። እንደዚህ አይነት ሰው ሲገኝ ከእሱ ጋር ብታወራ ትግባባለህ። ተሳስቶም 66 ብሎ እንኳን ቢሆን እንደ ካቶሊኮች ፕሮቴስታንቶች 66 ይላሉ። እሱንም በትክክል ከያዙት ነው። ሉተር ለምሳሌ Epistle of Straw ብሎ፣ ገለባ መልእክት ብሎ የቅዱስ ያዕቆብን አይወደውም። ገለባ ሊሆንበት እሱ ራሱ ማለት ነው። ለምንድነው የማይወደው? ከ66ቱ እንኳ አያምንም ማለት ነው። ለምንድነው የማይወደው? የፕሮቴስታንቱ ዓለም በሽታ ነው። ምን አገባኝ እኔ ስለእነሱ፣ እነሱ ይጨነቁበት። እነሱ ከብሉይም ከአዲስም ብዙ መርጠው ነው የሚጠቀሟቸው። ልክ መርጦ አልቃሽ እንደምንለው በዘመናችን መርጠው ነው የሚጠቀሙባቸው። እና የእነሱን ችግር ለእነሱን ተው። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከሐዋርያው ከኢትዮጵያዊ መንፈስ ቅዱስ ካደረበት ከጃንደረባው ወዲህ 81 ገዘፍ ያሉ መጽሐፍት ይዛልናለች። በተለያዩ ክፍሎች ይከፈላሉ። የወንጌል ክፍላት፣ ግብረ ሐዋርያት አለ፣ የታሪክ ክፍል፣ መልእክታት አሉ፣ ራእይ አለ። እነዚህ 27 ጠቅላላ 35 ይሆናሉ ማለት ነው። አዲስ ኪዳንና ብሉይ በሚባል ይሰየማሉ። እንግዲህ እነዚህን በአብነት ትምህርት ቤት በትልልቅ ፕሮፌሰር በሚያስደርገው ሊቃውንቶች በሚወጡባት Doctor of the Church፣ Doctor of Scriptures፣ የቅዱሳት መጽሐፍት አዋቂያን ሊቃውንት የሆኑ የሐዲስ ኪዳን የብሉይ ኪዳን ሊቃውንት መጋቤ ሐዲስ፣ መጋቤ ብሉይ ሰይፈ ሥላሴ፣ መጋቤ ሐዲስ የኔታ እሸቱ፣ መጋቤ ሐዲስ ወብሉይ ሊቀ ሊቃውንት አባ ገብረ ኪዳን እንደምንለው ማለት ነው። ሁለቱንም ያጠኑ ደግሞ ሲኖሩ አራት አይና ወደምንላቸው ዘርፍ ያደጉ ይኖራሉ። ስለዚህ ስለ ቅዱሳት መጽሐፍት ለማንበብ ቅዱሳት መጽሐፍት ማን እንደሆኑ ማወቅ ይጠይቃል። ምንጫቸውን መረዳት ይፈልጋል። ስለዚህ ቅዱሳት መጽሐፍትን ከማንበብ በፊት፣ ከማወቅ በፊት ቅድስት ቤተክርስቲያንን ማወቅ ግዴታ ነው። ቅድስት ቤተክርስቲያን ባለቤቷ መንፈስ ቅዱስ እንደሆነ፣ አዛዧ፣ ሰራይ፣ መጋቢዋ፣ ፈጣሪዋ፣ አስገኟና ሰጪዋ፣ በረከቷ ዛሬም ያለው የሕይወት ምንጯ በየዕለቱ የምናገኘው ጸጋ ምንጭ መንፈስ ቅዱስ እንደሆነ ማወቅ ይጠይቃል። እናንተ መጽሐፍት ልታነቡ ትወዳላችሁ፣ በመጽሐፍት ውስጥ እኔን የምታገኙ እየመሰላችሁ ትፈጋላችሁ፣ ትወጣላችሁ፣ ትወርዳላችሁ፣ ትሰቃያላችሁ፣ ወደ እኔ ግን ልትመጡ አትወዱም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ላይ የተናገረው ተጽፏል። መጽሐፍትን አንብበህ ክርስቶስ ጋር ካልደረስክ ባታነብ ይሻልሃል። መጽሐፍትን አንብበህ ቤተ ክርስቲያን መምጣት ካልቻልክ ባታነብ ይመረጣል። መጽሐፍትን አንብበህ መንፈስ ቅዱስ ጋር ልትደርስ ካልቻልክ፣ እግዚአብሔር ወደ ቤትህ ሊመጣ ካልቻለ ምስኪኑ ሰው አንተ ነህ። ምክንያቱም መጽሐፍ ቅዱስ የተጻፉት ላብራቶሪ ከተህ እየከታተፍክ ልታጠናው አይደለም። ስለ እንስሳት፣ ስለ እጽዋት፣ ስለ ማዕድናት፣ ስለ universe፣ ስለ ፕላኔታችን፣ ስለ anatomy ና physiology ብለህ medical ስለሆኑ የሰውነት አካላት የተለያዩ structure ኦች ልታጠናባቸው አይደለም። ቅድስና ወደሚገኝበት ወደ እግዚአብሔር ደርሰህ ቅዱስ እንድትሆንና የእሱ የጸጋው ተካፋይ፣ አዎ፣ የተከፈተ እጆቹ የበረከት እጆቹን የዘረጋልህን እጆቹ ላይ በረከትን ልትቀበል እንድትችል ነው የተጻፈው፣ እንዲመሩህ ነው። ቅዱሳት መጽሐፍት መሪ ናቸው፣ የመንገድ አቅኚ ናቸው። ልክ ጸያዬ ፍኖት እንደሚባለው አባ ገብረ ኪዳን ጸያዬ ፍኖት ብለው መጽሐፍ እንደጻፉ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ በተናገሩበት እጅግ ጥልቅ ውስብስብ ሀሳቦችና በጣም ግሩም የሆኑ ድንቅ መልእክት ያሉበት መጽሐፍ አለ። ልጨርሰው አልቻልኩም። 2 ዓመት ሆነ ቁጭ ብሏል። 2 ዓመት ሳይሆን ይቀራል። ከአስኮ ከተላከልኝ አልመለስኩም እሱ መጽሐፍ።
ጠለቅ አለብኛ፣ ከበደኝ፣ ጊዜ ላገኝ አልቻልኩም። ይሄ ኮሪደር መጥቶ አፈረሰኝ። የባሰ ከዛ ሰፈሬ ከተናጋው ይኸው ዓመት ከ6 ወር አካባቢ ሆነኝ እና አልመለስኩም መጽሐፉን። ከዛ በፊት መቼ 2 ዓመት በላይ ያልፈዋል መጽሐፉን እጄ ላይ ቁጭ ካለ አላነበብኩትም። 2 ዓመት አላውቅም፣ ዓመት ወይ አንድ ዓመት ከምናምን ወይ 2 ዓመት anyways እና አላነበብኩትም። 2 ዓመት በላይ ይሆነዋል። ተሞክሬው መጨረስ አቃተኝ። ዞሮ ዞሮ ከዋናው ቅዱስ መጽሐፍ ላለመራቅ ጥረት እያደረግኩ ነው። በጎን ለጎን አሁን ለምሳሌ ሰሞኑን የቅዱስ ዮሐንስ አፈወርቅን እየነገርኳችሁ አይደል? አዎ፣ ልክ እንደዛ ደግሞ ማነባቸው መጽሐፍት አሉ። ቅዱሳት መጽሐፍት እንዲህ ናቸው እና ስለ ቅዱሳት መጽሐፍት ነው ዛሬ ልነግራችሁ ያሰብኩት። እጅግ በጣም ሰፊ ነው። ከዛ በኋላ ሐዋርያት ከጻፉት በኋላ በሐዋርያት መጽሐፍት ላይ ደግሞ የተራቀቁ አሁን እያነበብኩት እንዳለው እንደ ዮሐንስ አፈወርቅ እስከ ኒቂያ ድረስ ፕሮቴስታንቶቹና ካቶሊኮቹ በጣም ተጠበውበታል። በእንግሊዝኛ በተለያዩ ቋንቋዎች ተርጉመውታል። Nicaea and Post Nicene Church Fathers በሚል ግዙፍ ግዙፍ መጽሐፍ ወደ 10 ስንት volume ነው፣ ግዙፍ ግዙፍ ኢንሳይክሎፒዲያ የሚያካክሉ መጽሐፍት ተጽፈዋል። New Advent.com በሚል ደግሞ የካቶሊክ website ላይ ፕሮቴስታንቶቹ የጻፉት ይገኛል። ሌሎች website ኦች ካሉ እስቲ በአስተያየት ላይ ብትነግሩኝ ደስ ይለኛል። አጋሩን በ soft copy። እውቀት አትደብቁ፣ እውቀት አካፍሉ፣ ስጡ። ይሄ በአደባባይ ያለን ነገር አካፍሉ፣ አጋሩ። ሰው ይጠቀምበት፣ ይጽደቅበት። አታውቁም ማን አንብቦ እንደሚጸድቅ፣ ማን አንብቦ እንደሚድን አታውቁም። እና መረጃ ስጡ። አሁን እኔ ይሄ ተከፍዬ የተማርኩት ይህን ትምህርት ክፈሉኝ አላልኳችሁም። ስሙ፣ ከዛ ተጠቀሙ። ለሚጠቀም ደግሞ አከፋፍሉ። ምናልባት ከእናንተ የምፈልገው subscribe ብታረጉ፣ ዩቲዩብ የሚሰጠው ገንዘብ ካለ ደግሞ 75 ሰው ደረሰልኛ subscribe ያደረገው ደስ ብሎኛል። ቆንጆ ነው፣ እየጨመረ ነው ማለት ነው ቁጥሩ በ3 ወር ውስጥ። የታየው ሰዓት 100 ምናምን ነበር። የዩቲዩብ እንግዲህ ሂሳብ አይገባኝም መሰለኝ። አሁን ደግሞ ወደ 90 ነው 80 ወርዷል። ስለዚህ ለማንኛውም የምትሰሙት የሚደብራችሁ አገላለጼ ካለ፣ የቃላት አገላለጼ አጠቃቀሜ በጣም አንዳንዶቹ ጠንከር ስለሚሉ እዛና እዚህ ትረግጣለህ፣ ፖለቲካ፣ ሃይማኖት፣ ማህበራዊ ጉዳይ እስቲ አንተ ወስነ ስለ እንትን አታወራም ይሉኛል። እኔ ስለ እንትን የተወሰነ እውቀት የለኝም። እዛና እዚህ የረጋገጥኩት እዛና እዚህ ነው መረግጠው። ግን ዋና አንድ ቁም ነገር በየቀኑ ለማስተላለፍ እፈልጋለሁ። ለዛ ነው ወፌ ወለፌ የመሳሰሉ ለፌ ወለፌ ወፌ ወለፌ አይደለም ለፌ ወለፌ እዚህ እዚህ እዛ የመሳሰሉ ሀሳቦች እናነሳለን። ለምን ሰው ሁለገብ ነው መሆን ያለበት። ሰው ሽባ ተደርጎ አይደለም የተፈጠረው። እግዚአብሔር ብዙ ተባዙ ሲሉ ደንቁር ብሏል። ተስፋፋ፣ በርታ፣ ጠንክር፣ አብጃት፣ አቃና፣ ተመራመር፣ ተጠቀም ብሎ ነው እግዚአብሔር የፈጠረን። ስለዚህ ስንጠቀም ደግሞ እኔ የምፈልገውን ነው ለእናንተ መንገር ያለብኝ አይደል? እኔ ብዙ ነገር እንዲኖረኝ እፈልጋለሁ። ብዙ ነገር አሁን የለኝም። እንዲኖራችሁ ደግሞ እየነገርኳችሁ ነው። ያላችሁ እንድታውቁበት፣ የጎደላችሁ እንድታስተካክሉ እና ቅዱሳት መጽሐፍትን የት መማር ይቻላል የሚለውን ተናግረን ለዛሬ አጠር ለማድረግ እንሞክር። ቅዱሳት መጽሐፍትን መጀመሪያ መማር የሚቻለው ቤታችሁ ነው። ከሌላችሁ ግዙ፣ ስልካችሁ ላይ ጫኑ። በስልክ ብዙ ባትጠቀሙ እመክራለሁ። ምክንያቱም በስልካችሁ ሰው ሲደውላችሁ ሀሳባችሁ ይበተናል፣ መደወል ያምራችኋል፣ text ማንበብ፣ social media መጠቀም ይናፍቃችኋል። ስልክ ብዙ ስለሆነ ሀሳቡ። ከቻላችሁ ደግሞ flight mode ላይ አድርጋችሁ፣ ስልካችሁ ከሆነ flight mode ላይ አድርጋችሁ ከማንም ጋር ላትገናኙ፣ silent እንኳን አታርጉ። ለምን ሰው ሲደውል ይታያችኋል። Flight mode ላይ አድርጋችሁ ብታነቡ ትችላላችሁ። እንደዚህ ፈረንጆቹ በዚህ ጎበዞች ናቸው። እኛ ግን የአብነት ቀሳውስት ደግሞ የቤተክርስቲያን ሊቃውንትም እነሱም ጎበዝ ደህና ናቸው ብዬ አስባለሁ። ከዛ ውጪ እናንተ ጎበዝ ከሆናችሁ ለእናንተ አይመከርም። ግን እንደ እኔ ላላችሁት ግን የምመክረው ምንድን ነው፣ በቻላችሁት መጠን በስልካችሁ አታንብቡ። ሀሳባችሁ የሚሰበሰብላችሁ ጊዜ ካለ ግን እና አማራጭ ከሌላችሁ አንብቡ፣ ተጠቀሙበት። በቻላችሁት መጠን መጽሐፍትን አትራቋቸው። የሚሳሙትን እየሳማችሁ አማትባችሁ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ብላችሁ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ እያላችሁ የእግዚአብሔርን ስም ጠርታችሁ የማነባውን የምሰማውን ለጃንደረባው የገለጽከው እግዚአብሔር መንፈስ ቅዱስ ሆይ ለእኔም ግለጽልኝ፣ የማይገባኝን እንደገባኝ አድርጌ እንዳላስብ፣ ቀናውን ጠማማ ጠማማውን ቀና እንዳላደርግ ሚስጥሩ ያንተ ነው፣ ከአንተ የመጣ ቃል ነውና ያንተን ቃል በእኔ አስተሳሰብ፣ በእኔ እውቀት፣ በእኔ ድንክ የሆነ አቅምና በቀነጨረ ጉልበቴ እንዲህ ለማለት ፈልገ ነው ብዬ የራሴ መላምት እንዳልጠቀም ጠብቀኝ። ይልቁኑ እዚህ ውስጥ ካስቀመጥከው ጸጋ በረከት ረድኤት አጎናጽፈኝ ብለን እንደው ትንጥዬ በስመ አብ ብለን እንደዚህ ጸሎትም መጸለይ ላይጠበቅብን ይችላል። በስመ አብ ካልን እግዚአብሔርን ካመሰገን ይህን ስለሰጠን አመሰግናለሁ፣ የሚነበብ ነገር ስላሰጠህን፣ ለማንበብም ስላበቃኝ፣ አይኖቼ እንዲሰሩ ስላደረግ፣ እጆቼ እንዲሰሩ እንዲገልጧቸው ስላደረግ አመሰግንሃለሁ በሉ። ለምን እጃቸው ማይሰራ፣ አይናቸው ማይሰራ፣ ጆሯቸው ማይሰራ፣ አይምሯቸው የተበላሸ፣ ከሰውነት ጎዳና ውጪ የሆኑ በቁም የሞቱ ስንት አስከሬኖች እናውቃለና ስላለን ነገር አመስግነን እንጀምር። ለዛ ደግሞ ለመጨመር ነው ቤተክርስቲያን የምንሄደው፣ ለመጨመር ነው። ቅዱሳት መጽሐፍት የምናነበው ለመጨመር ነው። ኮተት፣ ቆሻሻ፣ ድሪቶ፣ የበሰበሰ የሸተተ ነገራችንን ግን ለማራገፍ፣ ለማጠብ፣ ለማለቅለቅ፣ ለመጥረግ ነው። ወደ እግዚአብሔር ለመቅረብ ነው፣ ከፍ ለማለት ነው፣ ወደ ልዕልና ነው። እነዚህን ከምንማርባቸው ግዙፍ ግዙፍ ተቋማት መካከል የአብነት ትምህርት ቤቶቹ ለሺህ ዓመታት የዘለቀ ልምድ ያላቸው፣ ከሀ እስከ ፐ እንዴት መሄድ እንደሚቻልባቸው ጽድት ያለ ስርዓት ያስቀመጠች ውብ ቤተ ክርስቲያን አለችን። ከሶሪያ የምትበልጥ፣ ከግብፅ የምትለቅ፣ ከአንጾኪያም ሆነ ከአሌክሳንድሪያ ትምህርት ቤቶች ጋር የሚተያይ ሳይሆን የሚበልጥ ማንነት ያላት እስከማውቀው ውብ የሆነች ቅድስት ቤተክርስቲያን አለች። የአብነት ትምህርት ቤቶቿ ጥሩ ናቸው። እዛ ጋር ከመድረስ በፊት ከቤት ፊደል መማር የግድ ነው። ቅዱሳት መጽሐፍትን ለማወቅ ፊደል ማወቅ የግድ ይላል። ስለዚህ ፊደል የማያውቁ ልጆቻችሁን፣ ፊደል የማታውቁ ሰዎች ፊደል ወደ ማወቅ፣ የውጭ ዜጋ ከሆናችሁ መጀመሪያ የቅዱሳት መጽሐፍት ሚስጥር እንዲገባችሁ የምትፈልጉ ከሆነ ፊደል ማወቅ፣ ከዛም ወንጌላትን መልእክታትን ማንበብ፣ ዳዊት መድገም፣ ውዳሴ ማርያም ማድረስ በትንንሹ እንደየአቅማችሁ መጀመር። ከዛ እንደ ጊዜያችሁና እንደ መምህራን እንዳላችሁ ዙሪያችሁ እንዳሉ እድል ያገኛችሁትን እድል በስነ ስርዓት መጠቀም ነው። በጣም አብዝተው የሚጠቀሙት ሰዎችን በቤተ ክርስቲያን ምን የሚል ስም ይሰጣቸዋል? በላዔ መጽሐፍት ይባላል። እነዚህ የመጽሐፍት ቀበኛ፣ ጸረ መጽሐፍት ማለት መጽሐፍት ባለበት ቦታ ሁሉ ማይጠፉ፣ እጭድ አድርገው የሚበሉ፣ የሚግጡ፣ የሚውጡ፣ የሚሰለቅጡ፣ የሚስማማቸው፣ የሚያፈሩ፣ የሚያብቡ ሰዎች በላዔ መጽሐፍት ይባላሉ። መጽሐፍትን ምንም የማይምሩ ናቸው። እነዚህ እዛ ደረጃ ከመድረስ በፊት ሺህ ኪሎ ሜትር ከአንድ እርምጃ የሚጀመረው ከአንድ ከቤት ካለ እጅ ላይ ካለ ነው መጀመር። ውዳሴ ማርያም ከሆነ ያለው አንብበው። ከአንድ ሺህ ስንት መቶ ዓመት በፊት የተጻፈ መጽሐፍ ነው። 700፣ 600 እንደዚህ። የቅዱስ ሉቃስ እኮ ሰላም ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ይሉና መርገፍ። እንግዲህ ቺትን ዜማ ሊቅ አድርገህ እንዳታስበኝ ወዳጄ፣ fake it or make it እንደሚሉት እንደ አሜሪካኖች ነው። እኔ ትንሿን ነው የምችላት ይችን። ከዛ እንዲህ ይሉና ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ የምትለው የዘውትር ጸሎት ላይ እኮ ያለች ነች። እቺ በስመ አብ ከተባለ በኋላ የምትጸለይ የ5 ዓመት፣ የ6 ዓመት፣ የ4 ዓመት፣ የ7 ዓመት ልጅ የሚችላት ጸሎት እኮ ነች። ይቺ በ40 ዓመቴ ገና ዜማዋንም በቅጡ አልችላትም። አባቴ 40 ዓመት ዘልዬ ምን 40 ዓመቴ ዘልዬው እኮ ነጥሬው ዘልዬው ልጅ አልወለድኩ፣ አላገባው፣ መኪና የለኝ፣ ቤት የለኝ፣ አትስጋ። ከአንተ በጣም እማንስ ደካማ ነኝ። ምበልጥህ አሁን በምነግርህ ነገር ከአንተ ምሻል ከሆነ ነው እንጂ በብዙ ነገር አልበልጥም። አያሳስብክ። ብዙ የሚያመኝ ነገርም ስላለ ጤና ካለህ ተመስገን በል። እኔ ከአንተ አንሳለሁ፣ ብዙ የሚያመኝ ነገር አለ። ስለዚህ በሃይማኖት ግን ይቺ ያለችኝን እያካፈልኩህ ነው፣ በእሱ ስላለኝ ነው። እና ሰላም ለኪ እንዘ ንሰግድ ብሎ የ5 ዓመት የ6 ዓመት ልጅ የሚጸልየው ምን እንደሆነ ታውቃለህ? ሉቃስ ወንጌል ምዕራፍ 1 ቁጥር 36 ጀምሮ ነው፣ 46 ጀምሮ ያለውን የእመቤታችን ጸሎት ነው እኮ የሚጸልየው። ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ አንብቤ ያለው ትንሽዬ ነገር አውቃለሁ የሚል ሉቃስ ወንጌል ምዕራፍ 1 ልግለጠው ከቅዱሱ መጽሐፍ ይሳማል እኮ በእውነት። ከሉቃስ ወንጌል ምዕራፍ 1 ቁጥር ስንት ነው ያልኳችሁ? ቁጥሯን ለማየት ነው የመጣሁት። ቁጥር 46 መሰለኝ ነው፣ 36 ነው ያልኳችሁ። 46። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ ወገብረ ኃይለ በመዝራዕቱ እያልክ ሉቃስ ወንጌል ምዕራፍ 1 ቁጥር 46 ይነበባል ማለት ነው። ይሄን በቃሌ ካወቅኩት ስንት ዓመት ሆነኝ? 10 ምናምን ዓመት አለፈኝ። ስለዚህ ምን ማለት ነው? የኢትዮጵያ ቤተክርስቲያን የመጨረሻ elementary ትንሿን ትምህርት የሚማር ሰው ሉቃስ ወንጌል ምዕራፍ 1ን በቃሉ፣ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በእንተ ውእቱ ብሎ ደግሞ KG የገባ ልጅ የዮሐንስ መልእክትን ምዕራፍ ቁጥር 2 ምዕራፍ 2ን ያውቃል በቃሉ። መዝሙረ ዳዊት ደግሞ 50 በቃሌ እችለዋለሁ። አቤቱ እንደ ቸርነትህ መጠን ማረኝ ብዬ ትላንት እንዳልኩላችሁ ነው። እሱን እችለዋለሁ። ደግሞ መዝሙር 1 ትንሽ ይችለዋል። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥኣን። ይህም በግዕዝ ነው እንደው የምችለው፣ ግን አልጨርሰውም። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል። እርሱ በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል ይላል። አየህ፣ ቅዱሳት መጽሐፍት የምታነብ ከሆነ ወንዝ ዳር እንደተተከለ ውሃ በየጊዜው እንደምታገኝና ፍሬ እንደሚያፈራ ምርጥ አትክልት ትሆናለህ ማለት ነው። ምክንያቱም የእግዚአብሔር መንፈስ ነው አባቴ። ውሃ ዳር የተባለው መንፈስ ቅዱስ አካባቢ ከሆንክ ከመንፈስ ቅዱስ የምታገኘው ለዘላለም የማይረግፍ፣ ከሆዳችሁ የሕይወት ውሃ ምንጭ ይወጣል እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰማርያዊቷ በምዕራፍ 4 ዮሐንስ ወንጌል ላይ እንደተናገረው ከሆዷ ለዘላለም የማይጠፋ የሕይወት ውሃ ምንጭ ወንዝ ዳር እንደተተከለ ዛፍ ትሆናለህ። እንደ ለመለምክ ለዘላለም ትኖራለህ። አትደርቅም፣ አትቀነጭርም፣ አትደነዝዝም፣ አትደንዝም፣ አትደድብም፣ መሃይብ አትሆንም። የሰው ጭራ ተከታይ፣ ድሃ፣ መሽገር፣ ተባይ፣ በሽታ፣ parasite፣ ጥገኛ አትሆንም። ይህ ቅዱሳት መጽሐፍት ጸጋቸው ነው፣ ከፍ ነው የሚያደርጉት። ዳዊት ድገም፣ ንጉስ ንጉስ ትሆናለህ። የንግስና ቃላት ነው የምትለምደው። ቅዱሳት መጽሐፍትን አንብብ። ቅዱሳን የደረሱበት ትደርሳለህ። የት ደረሱ? ጃንደረባው መንፈስ ቅዱስ ከላይ ፊልጶስን ላከለት። አትናቴዎስ፣ ቄርሎስ፣ ዮሐንስ አፈወርቅ፣ ጎርጎርዮስ፣ ባስልዮስ እያልክ እነ ፖሊካርፕ፣ አሁን ሽመልስ፣ ዲያቆን ሽመልስ የጻፈው ዲያቴሳሮን፣ አሁን ማህበረ ቅዱሳን ጋር ደግሞ ተርጉሞ ያሳተመው የዮሐንስ ወንጌል አለ። ህብረ ወንጌል ብሎ የጻፈው አለ። ተርቱለስ፣ በጣም ብዙ አባቶች አሉ አባት። ከዚያ በኋላ ነው ገድላት፣ ድርሳናት፣ ታምራት፣ የተለያዩ መጽሐፍት እኔ አንተ ደግሞ የምንጽፈው ካለን እንደዚህ የምንሰማው ማለት ነው። እንደዚህ አይነት ትምህርት የምትሰማው ከነዛ የተጨመቀው ነው። እና ወዳጄ፣ እህቴ፣ ወንድሜ ባላችሁበት ሀገር ከቅዱሳት መጽሐፍት በቻላችሁት አትራቁ። ስለ ቅዱሳት መጽሐፍት የነገርኳችሁ ለመደበሪያ አይደለም፣ እውቀቴን ለመግለጽ አይደለም፣ የተማርኳትን ዝም ለመለፍለፍ ስለ አማርኛ አይደለም። ስለ ቅዱሳት መጽሐፍት የማያውቁትን ከሚናገሩ ሰዎች እንድትርቁ፣ የኔታ እሸቱ እንዳሉት ያበደ የካደና የወደደ ትክክለኛ ነገር ስለ ቅዱሳት መጽሐፍት መናገር ስለማይችል፣ እብድ ስለ ቅዱሳት መጽሐፍት ትክክለኛ ነገር አያወራም።
ከሃዲ ስለ ቅዱሳት መጽሐፍት፣ ተጠራጣሪ፣ መናፍቅ፣ በሽተኛ የሆነ ሰው ስለ ቅዱሳት መጽሐፍት በሽታውን እንጂ ጤነኛ ወሬ አያወራም። ያበደም እግዚአብሔር ይስጣቸው የኔታ እሸቱ ምን ብሏል? ሰላጣና ጫት እኩል አንድ ይመስለዋል፣ ልዩነቱ አይገባውም ይላሉ። የወደደ ይታወራል አሉኝ። እግዚአብሔር ይስጣቸው የኔታ እሸቱ፣ ከእርሳቸውን የሰማሁት ይሄን ለራሴ የነገሩኝ ነው። እና እንትን ነው፣ ሰላጣና ጫት ልዩነት ያለው አይመስለውም። ጎመንና ጫትን ልዩነቱ አይረዳም። የሚበላና የማይበላውን አይለይም። ለሰውነት የሚጠቅመውና የሚያደነዝዘውን ልዩነት ካልገባው ከዚህ ካበደ ከካደና ከወደደ በሽተኛ ሰው ስለ ቅዱሳት መጽሐፍት እንዳትሰሙ። መስማት ካለባችሁ የአብነት ትምህርት ቤቶች እንድትሰሙ፣ ደግሞ በእያንዳንዱ አጥቢያ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ትምህርት ዘርግታ ከ1 እስከ 12 ክፍል አሁን እኛ ያመለጠን ለአዲሱ ትውልድ እንዳያመልጠው ስርዓተ ትምህርት ዘርግታለች። የምታስተምሩ የምትማሩም ሰዎች ታላግጣላችሁ። የምታላግጡት ብዙ ቦታ እየታዘብኩ ነው። እግዚአብሔር መንፈስ ቅዱስ ምናልባትም እንዲቀስፋችሁ እንደ ኤሊ ልጆች ቤተ ክርስቲያን እየተዳፈራችሁ እንዳይሆን። የሚያስተምር ግን ብዙ የሚያላግጥ አላየሁም። የሚማር ሰው ነው የሚያላግጥ ያየሁት። የሚያስተምር እውቀት ጉድለት ነው ያየሁበት። የመጸለይ ጉድለት፣ ቤተክርስቲያን የማስቀደስ ምንድን ነው የቤተክርስቲያን ሚስጥራት የመካፈል፣ የማስቀደስ፣ የመጸለይ፣ የመስገድ፣ የመጾም ጉድለት የሚያስተምሩት ላይ ይታያል። የሚማሩ ላይ ግን ማላገጥ፣ ማፌዝ፣ ቧልት፣ የመንደር ልክስክስ የሆነ ጸባያችንን ቤተክርስቲያን ይዘን ሄደን ስርዓተ ትምህርቱን ቤተክርስቲያን እንዳንካፈል ከመንፈስ ቅዱስ በረከት ተካፋዮች እንዳንሆን ምቀኛ እየሆን ነው። የማን? የራሳችን። ስለዚህ ምናልባት እንደ ኤሊ ልጆች እንዳንቀሰፍ ቅዱሳት መጽሐፍት ጋር ማላገጥና መፌዝ በተለይ ቅድስት ቤተክርስቲያን አካባቢ ብትተዉ ጥሩ ነው። ይህን አይቻለሁ እና ይህን ለማስታወስ ነው። ወደ ቤተክርስቲያን እንሂድ። በማህበራት በቤተሰብ ደግሞ ጸሎት ብትጀምሩ ገብረ እግዚአብሔር ኪደ የትንሿ ቤተክርስቲያን እንዳለው ደግሞ እኔ አሁን ኦሪት ዘፍጥረት ምዕራፍ ስንት ላይ ነው? ሆም ስንተኛው ድርሰቱ ላይ ነው? የቅዱስ ዮሐንስ አፈወርቅ ላይ አንብቤያለሁ። Church, little church፣ በየቤታችን ያለች ትንሿን ቤተክርስቲያን ልንቀድሳት ይገባል። ከወንድም ከእህት፣ ከቤተሰብ፣ ከእናት፣ ከአባት፣ ከልጆች ጋር ጸሎት መጸለይ መጀመር፣ መጽሐፍትን ማንበብ፣ ቢያንስ አንድ ቃል ቤተክርስቲያን የሰማነውን ትምህርት መተን መወያየት፣ እግዚአብሔር ዛሬ በዚህ ምን ባረከን፣ ምን አስተማረን ማለት መጀመር አለብን። ከዚህ በላይ ብንናገር ይሰለቻችኋልና ሰው ናችሁ። 50 ደቂቃ በላይ በስመ አብ፣ በጣም ይቅርታ፣ ይቅር በሉኝ። በእውነት ስለ ቅዱሳት መጽሐፍት የምችላትን አካፍያችኋለሁ። ከተመቻችሁ ቀጥልላችኋለሁ። ሀሳብ አስተያየቶቻችሁን አካፍሉኝ። የተለየ ሀሳብ ካላችሁ ጨምሩበት። ማጋራት ካለባችሁ አጋሩ። Subscribe አድርጉ፣ share አድርጉ። ገንዘብ የማገኝበትን መንገድ የምታውቁ ከሆነ እኔ ፋራ ስለሆንኩ በአቅሜ ዝም ብዬ በስልኬ ያለችኝን ላጋራችሁ ብዬ ነው። ገንዘብ ማግኘት የሚቻልበት መንገድ ካለ አንድ እህቴ ጠቁማኝ ነበረ። ብታስተካክለው ገንዘብ እኮ ታገኝበታለህ ስትለኝ ነበር። አልገባኝም። እስኪገባኝ ያው ያለኝን አካፍላችኋለሁ። ግን የምታውቁ ልጆች የገባችሁ ሀሳብ ብትሰጡኝ ደስ ይለኛል ለማለት ነው። ከቅዱሳት መጽሐፍት አንብበን በረከት አግኝተን 30 60 እንዳፈሩት እንደ አባቶቻችን ወንዝ ዳር እንደተተከሉት አምረን ደምቀን የመንግስተ ሰማያት ዜጎች ለመሆን እግዚአብሔር አምላክ የበቃን ያድርገን። የሁላችንን መጨረሻ ያሳምርልን። አሜን።